የዛሬ ቪዲዮ ለሙቤ ትልቅ ዱብዳ ነው። ለሀይሚዬ ደግሞ ትርፉ ልፋት ብቻ ነው የሆናት። ምክንያቱም ያው እነሱን ለማጣመር ብዙ እሷ ሳትመጣ እንኳን እሷ እነሱን ለማገናኘት ከዚህ ጋር ነኝ እኔ ከዚህ ጋር ጠብቅሻለሁ ምናምን እያለች እየደወለች ብዙ ነገር እያደረገች ነበረ። ግን እኔ አንድ ነገር ቅር ያለኝ ሀዩ ማለት ነው፣ መጀመሪያ ስትመጪ ምንም አይነት ነገር ያለሽ አትመስይም። በእርግጥ ያው ፍቅረኛ ያላችሁ ተብሎ ግንባር ላይ አይጻፍም። ነገር ግን መጀመሪያ ላይ ስትሰሪ ቪዲዮ እንደዚህ አልነበረም። Like act የምታደርጊው ያለው አይነት ነገር አይደለም። አሁንም እውነቱን መናገርሽ አሪፍ ነው፣ ግን ለሙቤ ደግሞ በጣም ከባድ ነው እውነት። Maybe እሱ እኮ አስቦ ሊሆን ይችላል፣ ለወደፊት ንግስቱ አድርጎ ሊያስቀምጥሽ ያሰበው ነገር ሊኖር ይችላል። ያው ቶሎ ያለመናገር ምናምን አለ አይደለ? ሙቤ ሁሌ እንደምናውቀው ሚዲያ ላይ ሲናገር ምንም አይነት ፍቅረኛ እንደሌለው ያወራልና ምንም አንቺን አያስብም የሚል ነገር አይኖርም። ሊያስብሽ ይችላል አይታወቅም። ግን ደግሞ እንደዚህ አይነት ነገር ሲሆን ለእኛ እንኳን ባትነግሩ ከካሜራ ጀርባ መነጋገር አለባችሁ። ለምን የአንድን ሰው feeling መጉዳት ጥሩ ስላልሆነ፣ ያ ሰው በውስጡ ምን እንደሚያስብ እኛ ስለማናቅ ስለማንረዳ፣ ስለዚህ ያው መሀል ላይ ደግሞ እንደዚህ አይነት ነገር ሲመጣ ከባድ ነው። አሁን ሙቤ ላይ ያለውን ነገር ተረድታችሁለታል? ግን ተረድታችሁለታል ወይ ማለት እኔ እንደሚያስብ ነው የማስበው። ከምትሰሯቸው ቪዲዮ አንዳንድ ነገሮች ላይ የሆነ አንዳንድ ለየት ያለ ነገር ታያላችሁና ግን ደግሞ መሀል ላይ መተሽ ፍቅረኛ ላይ ስትዩ ምን ያህል እንደሚሰማው መረዳት አይከብድም ብዬ አስባለሁ። እና ይህን ከመጀመራችሁ በፊት ደግሞ ተነጋገሩ። እውነት ለመናገር መጀመሪያ ከካሜራ ጀርባ ሆናችሁ እንኳ ማውራት ትችላላችሁ። እና ሀይሚዬ ደግሞ እንግዲህ ልፋትሽ ከንቱ ቀርቷል። ግን እኔ prank ነው ብዬ ነው የማስበው። የእውነት ሀዩቲ prank አድርጌው እውነት እንዳታመሪው ማለት ነው። ምክንያቱም ሙቤ ጋር ብትሆኑ ምርጥ ጥንዶች እንደሚወጣችሁ በእርግጠኝነት የምናየው ነገር ነው። So prank ነው በሉን፣ prank ነው በሉን። ሀይሚቲ ደግሞ የኛ ቆንጆ ያንቺ ውይ፣ እኔ ግን ሀይሚ እንደዚህ በሆነ ነገር ላያት አልፈልግም። የምር የኔ ቅመም ሁሌ ደስተኛ ሆና ማየት ነው የምፈልገው። ምክንያቱም በጣም ለሰዎች ደግሞ ሩሩህ ልጅ ናት። በዛ ላይ ደግሞ ጭንቅላቷ የሌለ በቃ ከትልቅ ሰው የበለጠ ነው የምታስበው ማለት ነው። በእድሜ ትንሽ ሆና ግን ውስጧ ያለ ነገር በጣም ትልቅ ነገር ነው። እና ሀይሚዬ አይዞን አይዞን፣ በቃ ምንም ማድረግ አይቻልም። ግን እኔ prank እንደሆነ ነው የምጠብቃቸው ማለት ነው።